ጥቁር የፀጉር ቀለም እና ካርታ መሸጥ እንዴት ይታያል የሚል ጥያቄ ነው። ካርታ መጫወቻው ከሆነ አይቻልም። ለቁማር በማይጠቅም ነገር ጊዜን ለማባከን ምናልባትም የስነ ምግባር ችግር ካለባቸው ሰዎች ጋር አብሮ በመሆን የብልግናን መንገድ ለመከተል ቀልብን ለማድረግ በማይረባ በማላያኒ ለዲን ለዱንያ በማያግዝ ምንም አይነት ፋይዳ በሌለው ነገር ጊዜ ማባከን ላህው ስለሚሆን አይቻልም፣ ይከለከላል። በቁማር ሲሆን ደግሞ ሐራምነቱ ምንም ጥርጥር የለውም፣ በሁሉም ዑለሞች ስምምነት ይከለከላል። ስለዚህ በዲን መጫወት ጊዜ ማጥፋት ማይቻልበትን ነገር ለሰዎች መሸጥ በወንጀል መተባበር ይሆናል። ጥቁር ቀለሙን በተመለከተ ጥቁር ቀለም የፀጉሩ ከሆነ ከሌላ ነገር ጋር ቀላቅለው ቡኒ መሰል ቀለሞችን ሊጠቀሙበት ከሆነ መሸጡ ችግር የለውም። ጥቁሩን ቀለም ራሱን ብቻውን ሊቀቡ ከሆነ ይሄ ለወንድም ይሁን ለሴት የተከለከለ ነው አለራጂህ። ስለዚህ መሸጡ አይቻልም። የጥፍር ቀለም ከሆነ ጥቁር ቀለም የሚባለው ሄናው ራሱ መልኩ ጥቁር ሆኖ ከሆነ መሸጡ ይቻላል። ከሄና ውጪ ያለ የሚጋገር ውሃ ወደ ጥፍር ውስጥ እንዳይገባ የሚከለክል አይነት ቀለም ከሆነ መሸጡ አይቻልም። አላህ በተከበረው ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋኒ ወተቁላህ ብሏልና በመልካም ነገር ወንጀልን በመተው ኸይርን ስራ በመስራት ተጋገዙ፣ ተባበሩ። አላህን በማመጽ በወንጀል አትተጋገዙ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ተብሏል። መጠቀሙ ማይቻልን ነገር ሰዎች እንዲጠቀሙ ማገዝ፣ ማቅረብ፣ መሸጥ በወንጀል መተባበር ነው የሚሆን። ሌላኛው ጥያቄ አንድ ሰው ዘመድ ከመሆኑ ጋር በራሱ ጊዜ ያለ ምክንያት ቢርቀን እና በተደጋጋሚ ለማናገር ስንሞክር ምላሽ የማይሰጠን ከሆነ ወይም የሚርቀን ከሆነ ከዛ ሰው ጋር መራራቁ ዝምድና መቁረጥ ይባላል የሚል ጥያቄ ነው። ዝምድናን መቁረጥ ከባድ ወንጀል ነው። የአላህን እርግማን ያመጣል። ከ3 ቀን በላይ መዘጋጋት፣ መኮራረፍ በሸሪዓው አይቻልም። በአላህና በመጨረሻው ቀን የሚያምን ሰው ከ3 ቀን በላይ ወገኑን እንዳያኮርፍ እንዳይዘጋ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከ3 ቀን አልፎ አመት ከዘለቀ ደግሞ አንድን ሰው አመት ሙሉ ማኩረፍ እሱን እንደ መግደል ነው ብለዋል ነብዩ ዐለይሂ ሰላቱ ወሰላም። ኢማም አሕመድ፣ አቡ ዳውድ ሌሎችም በዘገቡት ትክክለኛ ሐዲስ መሰረት 3 ቀንም የተፈቀደው ራስን ለማረጋጋት ነው፣ ስሜትን ለማብረድ ነው፣ ራስን ለመፈተሽ ነው። መኮራረፍ፣ መዘጋጋት ከ3 ቀን ካለፈ አላህን ያስቆጡ ሸይጣንን ማስደሰት ነው የሚሆነው። አላህ ታረቁ፣ ተገናኙ፣ ዝምድናን ቀጥሉ፣ መልካም ግንኙነት ፍጠሩ ይላል። ሸይጣን ደግሞ ተኮራረፉ፣ ተቆራረጡ፣ ተጣሉ፣ ቂም ያዙ ነው የሚለው። ይህ እንዳጠቃላይ ከማንኛውም ሙስሊም ጋር ነው። ከዘመድ ጋር ሲሆን ደግሞ ክልከላው ይበልጥ የከፋ ይሆናል። ዝምድናን ቀጥሉ ብሎ አላህ አዟል። ዝምድና የሚቆርጥ ጀነት አይገባም ብለዋል ነብዩ ዐለይሂ ሰላቱ ወሰላም። ከሶስተኛው ቀን በኋላ ተረጋግቶ ቀድሞ ሄዶ ሰላም አለይኩም ያለው ያናገረው ምርጥ ሰው እሱ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው አካል በኩርፊያው ቀጥሎ መልስ ካልሰጠ እሱ ላይ ሸይጣን ይስቅበታል። ራሱን ዝቅ አድርጎ ቁጣውን አብርዶ ዋጥ አድርጎ ሄዶ ሰላም አለይኩም አለው የታረቀው ደግሞ አላህ በሱ ይደሰታል። እምቢ ባዩ መልስ ባይሰጠው እንኳን መላኢካ መልስ ይሰጠዋል። ምርጥ ሰው ማለት እሱ ነው ብሏል። ወኸይሩሁም አለዚ የብደኡ ቢሰላም፣ ከሁለቱ ከተኮራረፉ ሰዎች ትልቅ ሰው የሚባለው ምርጥ ሰው የሚባለው ራሱን ተቆጣጥሮ ስሜቱን አሸንፎ ሄዶ ቀድሞ ሰላምን የጀመረ ሰላምታ ያቀረበ የተቆረጠውን ግንኙነታቸውን የቀጠለው ነው ምርጥ ሰው ብላ። አንደኛው ሄዶ ሲያናግር ሌላኛው ዝም ካለ የሚጎዳው ራሱን ነው። ሌላኛው አካል ቀድሞ የጀመረው አካል መልካምነቱን መቀጠል አለበት። በተደጋጋሚ ተሞክሮ እምቢ ካለ በዚሁ ሁሌ እሱን የተለማመጥክ ቀጥል አይባልም። የቻለውን ያክል ቢያደርግ መልካም፣ ተስፋ ከቆረጠ ግን ከዛ በኋላ ውስጡን ንጹህ አድርጎ በመጣ ጊዜ ለመቀበል ዝግጁ ነኝ ሊል፣ ለቅሶ ላይ፣ ሰርግ ላይ፣ መንገድ ላይ ሲያገኘው አሰላሙ አለይኩም ሊለው ሊላት ልትለው ልትላት ይገባል። ይሄ ነው ግዴታ የሚሆነው። ከዚህ ውጪ ባለው አላህ ዘንድ አይጠየቅም። እምቢ ያለው ዝምድናን አልቀጥልም ያለው አልታረቅም ያለው ነው የሚጠየቅበት። ሌላኛው ጥያቄ ባለትዳር ነኝ፣ ልጆችም አሉኝ። ባለቤቴ ቤተሰቦቼን አያከብርልኝም፣ ሲመጡም ደስተኛ አይደለም። ለነሱ ጥሩ ቢመስልም ለኔ ግን እንድሳቀቅ ነው የሚያደርገኝ። ቤተሰቦቼም አይረዱኝም፣ እኔም አላወራ ቅሬታ መፍጠር ስለማልፈልግ አሁን ላይ ግን ፍች መጠየቅ ፈለኩ። በዚህ ምክንያት ምን ይመክሩኛል የሚል ጥያቄ ነው። መታገሱ መቻሉ በላጭ ነው። የትዕግስት መጨረሻው ፍሬው ጣፋጭ ነው፣ ያማረ ነው። ከባል ጋር ለምን እንደዚህ እንደሚያደርግ የእነሱን መምጣት ለምን እንደማይፈልግ በግልጽ ቁጭ ብሎ ሰፊ ጊዜ ሰጥቶ መግባባትን፣ በቂ ምክንያት ካለው የእሱን ሰምቶ ቤተሰብን እሱ የሚጠላውን ነገር እንዲያስተካክል ማድረግ ነው። ምንም አይነት በቂ ምክንያት ከሌለው ከአባት ከእናት ከወንድም ከእህት ተቆራርጣችሁ ኑሩ ከሆነ የሚለው እንደ አጠቃላይ እኔ ከቤተሰቦቼ ጋር ተራርቄ መኖር አልችልም፣ ወይም አቋምህን አስተካክል አንተ፣ ወይም ችግር ካለ በግልጽ ንገረኝ፣ ካልሆነ ግን እነሱ መጥተው በሄዱ ቁጥር ጥያቄው ላይ እንደተባለው መሳቀቅን የሚያስከትል ከሆነ ማንኛውም ትዳርን በሰላም እንዳያስቀጥሉ የሚከለክል ነገር ፍቺን ለመጠየቅ በመሰረቱ በቂ ምክንያት ይሆናል። ግን እንደ ግለሰቦች ሲታይ በግል ቁጭ ብሎ መነጋገር፣ ያለውን ችግር በግልጽ ይህ ነው ብሎ ማስረዳት ስለሚያስፈልገው እንደ አጠቃላይ በትዳር ህይወት ሰላም እንዲያጡ የሚያደርግ ችግር ካለ ያንም ተነጋግሮ መፍታት ካልተቻለ ፍቺውን መጠየቅ እንዳጠቃላይ ይቻላል። ግን የግለሰቦች ሁኔታ የዚህ አይነቱ ችግር መነሻ ምንድን ነው፣ ለማስተካከልስ እስከምን ድረስ ተካሂዷል የሚለው መታየት ስላለበት ጉዳያቸውን በግል አስረድቶ አዎ እንደዚህ ከሆነ እንደ ግልም፣ አዎ እንደዚህ ከሆነ ፍቺ መጠየቅ ትችላላችሁ የሚያስብል ከሆነ ፍቺ ይጠየቃል። ካልሆነ መሶበር ለማስተካከል መሞከር፣ ከባል ጋር በግልጽ መነጋገር፣ በሱ በኩል ማስተካከል ያለበትን፣ በሚስት በኩል ማስተካከል ያለባትን፣ በሚስት ቤተሰብ በኩል የመጡ ይረብሻሉ፣ ጸባይሽን ይቀይራሉ፣ ንብረት ይባክናል ወዘተ የሚላቸው ነገሮች ካሉ ያን በዝርዝር ተነጋግሮ ማስተካከል ይገባልና እንዳጠቃላይ እንዲህ ከሆነ እንዲህ ነው ተብሎ የሚሰጥ ፈትዋና ግለሰቦች ዝርዝር ሁኔታቸውን እስከነ ምክንያቱ አስረድተው የሚሰጥ ፈትዋ የተለያየ ስለሆነ በግል ማናገር ነው የሚሻለው። ሌላኛው ጥያቄ አንዲት እህቴ ከባሏ ጋር ተፋታ ነበረ። 3 ወር ሳይሞላት ረጃዕቱ ብያለሁ ብሎ ለዘመዶቿ ብር ሰጥቷል። እሷ እኔ አልፈልገውም አለች እና ኒካሁ እንዴት ነው? እንደ አዲስ ለመጋባት ነው የሴት ልጅ ፈቃዷ የሚያስፈልገው እንጂ ቀድማ ከተጋባች በኋላ እሱ ፈቶ 3 ጊዜ የወር አበባ ደሟ መጥቶ ሳይሄድ ወይም ዒዳዋ ሳያልቅ በፊት መልሻለሁ ለማለት የእሷም የወላጆቿም የኃላፊዎቿም ፈቃድ አያስፈልግም። የሴት ልጅ ኃላፊም የሴት ልጅ የራሷም ፈቃድ የሚያስፈልገው አንድ ተብሎ ኒካህ ሲታሰር ወይም ደግሞ ዒዳ ካለቀ በኋላ እንደ አዲስ ኒካህ ለማሰር ነው የሴት ልጅም የወላጅ የኃላፊዋን ፈቃድ የሚጠየቀው። ቀድሞ ፈቅደው እሷም ፈቅዳ ወላጆች ኃላፊዎቿን ፈቅደው ካገባች በኋላ ባል መሃል ላይ ተፋተው ዒዳው ሳያልቅ መልሻለሁ ለማለት የማንም ፈቃድ አያስፈልግም። የእሱ ፈቃደኝነትና ሁለት ምስክሮች ነው የሚያስፈልጉት። መልሻለሁ ለማለት ዒዳ ካላለቀ ገንዘብ መክፈልም አይጠበቅበትም። እንዲሁ በበጎ ፈቃደኝነት ደስ እንዲላት ገንዘብም ሰጥቻለሁኝ፣ የምትፈልገው ነገር አድርጌያለሁኝ፣ መልሻለሁኝ ብሎ ለሁለት ሰው ካሳወቀ ሚስቱ ሆናለች። ለብቻውም በራሱ ሚስቴ መልሻለሁ ካለ ሚስቱ ሆናለች። አብረው ለመኖር ነው ሁለት ምስክሮችን መቁጠር ያለበት። ይሄም ዋጅብ ነው፣ ሱና ኺላፍ ያለበት ጉዳይ ነው። በዚህ መልኩ መመለስ እሱ ይችላል ማለት ግን እሷ ትዳሩን ባትፈልገውም በግድ ከሱ ጋር እንድትኖር ሸሪዓ ያስገድዳታል ማለት አይደለም። ሌላ ምንም አይነት አማራጭ ከሌለ ሸሪዓ ፍርድ ቤት ሄዳ ከሱ ጋር በምንም መልኩ ተስማምታ ችግሯን ቀርፋ መኖር ማይችሉ ከሆነ እሱ የመመለስ መብት አለው። እሷም ደግሞ ከማትፈልገው ወንድ ጋር ያለመኖር መብት አላትና በሸሪዓ ፍርድ ቤት ቀርባ እሱ ረጃዕቱ ብሏል፣ መልሻለሁ ብሏል፣ እኔ ግን በዚህ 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 ምክንያት ከሱ ጋር መኖር አልችልም ብላ ቃዲ ኒካህ እንዲያወርድላት ማድረግ ትችላለች። መቼ በምንም መልኩ ከሱ ጋር መኖር ማትችል ከሆነ። ሌላኛው ጥያቄ አንዲት ጓደኛዬ ዝምታ ታበዛለችና ሰዎች ደግሞ ከኩራት ያዩታል። እሷ ኩራትን አስባ አይደለም ተፈጥሯ ነው። ከሸሪዓ አንጻር እንዴት ይታያል? ባህሪዋን መናገር ነው፣ ማስረዳት ነው። እሷም ቢሆን ሰው በዚህ ልክ በመጥፎ እንዳይጠረጥራት የምችለውን ያክል ከሰዎች ጋር ሐላል የሆነ ጨዋታን መጫወት፣ መናገር፣ ፈገግ ማለት ይኖርባታል። የምናየውን ነገር ሁሉ ወደ መጥፎ ወስደን ጠምዝዘን ሰውን መወንጀልና በመጥፎ መጠርጠር መግባባት። ሰዎች ባህሪያቸው የተለያየ ነው። እንደ መሬት መልክዓ ምድር ከፍ ያለ መሬት አለ፣ ዝቅ ያለ አለ፣ መካከለኛ አለ፣ ገደል አለ፣ ለስላሳ ለም መሬት አለ፣ ደረቅ አለ፣ መካከለኛ አለ። ሰዎችም እንደዚህ ናቸው። መልካቸው እንደሚለያየ ሁሉ ጸባያቸው፣ አስተሳሰባቸው ይለያያልና ሰዎችን እንደ ባህሪያቸው መኗኗር ነው ሸሪዓ የሚያዘው። እሷ ኩራትን እስካላሰበች ድረስ በዚህ አትጠየቅም። ነገር ግን ሰው በመጥፎ እንዳይረዳኝ ብላ የቻለችውን ያክል ከሰው ጋር ለመግባባት መጣር አለባት። ነቢዩ ዓለይሂ ሰላቱ ወሰላም አልሙእሚኑ ያእለፉ ወዩእለፉ ብለዋል። ሙእምን ከሰዎች ጋር የሚግባባ ነው፣ ሰዎችም የሚግባቡት ነው። ከሰው ጋር ማይግባባ ሰዎችም እሱም በቀላል መግባባት ማይችሉ ሰው እሱ ዘንድ መልካም ነገር የለም፣ ኸይር የለም ብለዋልና ከሰዎች ጋር ለመግባባት መሞከር፣ ፈገግ ማለት፣ ሰዎች ሲቀልዱ ሲጫወቱ በሸሪዓው ልክ አብሮ መጫወት ተገቢ ነው። የረሱል ሰሐቦች ሲጫወቱ ፈገግ ሲሉ ነቢም አብረዋቸው ፈገግ ይሉ እንደነበረ ሲራቸው ላይ ተነግሯል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ መልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።